ማስረሻ ሰጤ ለጀነራል ተፈራ ማሞ ምላሽ ሰጡ። ጀነራሉ ጓደኛዬ ነበር ብለዋል ካፒቴን ማስረሻ ሰጤ። ሰሞኑን ጀነራል ተፈራ ማሞ የሰጡት መግለጫ ከሳቸው የማይጠበቅ ነው። በፋኖ ልዩነቶች መካከል እየሰፋ የመጣውን ሁኔታ ማጥበብ ሲጠበቅባቸው እሳቸው በመሃል መግባት ልዩነቱን ማስፋት ለምን ፈለጉ ሲል ይጠይቃል። እኛ በአሁኑ ሰዓት ማዕረግ ስላለው ፕሮፌሰር ስለሆነ ከአማራ ሕዝብ ህልውና ትግል የምናስበልጠው የለም። በትግል መስመሩ እኛ የተሻልን ነን። ዓለም አቀፍ ዲፕሎማት ሆኖ ሀገራት እኛን ለማናገር የፈለጉት እና ያስፈለጉንም እኛ የተለየን የአማራ ፋኖ አደረጃጀት የተሻልን ስለሆንን ነው ሲል ካፒቴን ማስረሻ ሰጤ ምላሽ ሰጥቷል።
በነገራችን ላይ ጀነራል ተፈራ ማሞ ጓደኛዬ ነው። አሁን የምሰጠው አስተያየት ከጓደኛ approach ሳይሆን ድርጅት እንደማቆየት ከማቆየትና የአማራን ህዝብ ስሜት ከመጠበቅ፣ የአማራን ህዝብ ትግል ወደፊት ከማስኬድ ጋር ይዤ ነው የምናገረው። ጀነራል መኮንኑ ከኔ ጋርም ሆነ ከሌሎች ከፍተኛ የድርጅቱ ኃላፊዎች ጋር ያደረገው ግንኙነት ለማጣራት ያደረገው ነገርም የለም። እዚህ አካባቢ ላይ አንድ መታወቅ ያለበት በሚዲያ ባለቤትነትም በአክቲቪስትነትም በፋኖ መሪ ነኝ ባይነትም እየተንቀሳቀሱ ያሉ ሰዎች ንግግራቸውን ሲያደርጉ ያ ንግግር ይዞላቸው ስለሚመጣው ብር ነው የሚያስቡ። እኛ ደግሞ ንግግራችንም ስራችንም ለወደፊት የአማራን ህዝብ ሊያሻግር ይችላል ከሚል ነገር ነው የምናያይዘው። ማንም ተናገረ ማንም በመጮህ፣ በመሳደብ፣ ሌላውን criticize በማድረግ የሚመጣ ለውጥ እንደሌለ አሳይተናል። አንድ ሁለት ጎጠኛ ተገንጣይ ቡድን ከማይደርስበት ቦታ ላይ ትግሉን ሰቅለነዋል። ትግሉ ስሌት ይፈልጋል። ትግሉ ግልጽ የሆነ የፖለቲካ መርህ ይፈልጋል። ትግሉ የብዙ አጋራት አካላትን አጋር ይፈልጋል። በዚያ ልክ ድምጻችንን አጥፍተን ስንሰራ ቆይተናል። አሁንም እሱን ነው የምናደርገው። ለእያንዳንዱ ግለሰብ በትግል ስም ገንዘብ እየሰበሰበ ሻይ መጠጣት ለሚፈልግ ግለሰብ እየወጣን መልስ አንሰጥም ከዚህ በኋላ። አሁንም እሱን ነው እያደረግን የመጣ ነው ማለት ነው። Only የምንጠብቀው የህዝባችንን ስሜት ነው። ስለዚህ ትናንትና ሰው እንደዚህ ነበር፣ የሆነ profile አለው፣ የሆነ የትምህርት ደረጃ፣ የሆነ ማዕረግ ምናምን አለው በሚል ብቻ ህዝባችን እንደማይሰማ ከዚህ በፊት በመጣንባቸው ጥቂት ወራቶች አይተናል ማለት ነው። ስለዚህ ምሁራን ያውቀዋል፣ ህዝባችንን በደንብ ያውቃል፣ መሬት ላይ ያለው አካል በደንብ ያውቃል። እኛ ደግሞ መሪ ሆነን ስንቀመጥ ትግሉን እንዴት እናሻግረው፣ ይሄ ትግል በዜሮ እንዳይባዛ፣ በጥቅማ ጥቅም እንዳይሸጥ፣ በወንበር ፍላጎት እንዳይሸጥ መጠበቅ አለብን የሚል ጽኑ አቋም አለን። ጽኑ አቋም በዚያ ልክ ነው እየወሰድን ያለነውና ሰዎች ትንታኔ ሲሰጡም ሆነ አስተያየት ሲሰጡ ካላቸው profile ጋር እንዲዛመድ፣ ክብራቸውን እንዲጠብቁ ለሌሎችም ጭምር አደራ ማለት ፈልጋለሁ። በዚህ አጋጣሚ ትግላችን ምን ያክል ፍሬ እያፈራ መሆኑን የምንረዳው እኛም የተደበቁ የብአዴን እና የህወሓት የሚዲያ፣ የፖለቲካ፣ የኢኮኖሚ አጋር በባለ ሀብቶችም ጭምር ውግዘት፣ ነቀፌታ እንደሚመጣብን እናምናለን። እንዲመጣም እንፈልጋለን። የተደበቀው እንዲገለጥ እንፈልጋለን። እየታገልን ያለነው ትግል ነው። ትግል ስሙ ራሱ ትግል ነው። በዚያ ልክ ትግላችንን አጠናክረን የምንቀጥል መሆኑን የእያንዳንዳችን background history የሚያመለክተው እውነትን ይዘን የምንሄድ እንጂ በተራ መዋለ ንዋይ ሸብረክ የምንል አይደለንም። በጩኸት የምንንበረከክ አይደለንም። ብዙ ሰዎች ሚዲያ ላይ፣ ቲክቶክ ላይ፣ ፌስቡክ ላይ በመጮህ ብቻ ትግል የሚመስላቸው አሉ። ያ ትክክል አይደለም። አለመሆኑን አሳይተናል። አሁን በተደረገው ውይይት የዓለም አቀፍ ተቋማትን መሳብ የቻልነው ድምጻችንን አጥፍተን መሬት ላይ በሰራነው ስራ ነው፣ በአቅማችን ነው፣ ተደጋጋሚ በተደረገ የዲፕሎማሲ ጥረት ነው። ይሄ ጥረታችን የሚቀጥል ነው የሚሆን። በዚህ አጋጣሚ እየተናገርን ያለነው እዚህ የነበረውን event ማስረዳት ላይ ነው እንጂ የአማራ ፋኖ ህዝባዊ ድርጅት በማንኛውም መመዘኛ ሰላም አይፈልግም የሚል አቋም የለንም። ድርድር አይፈልግም የሚል አቋም የለንም። እዚያ ላይ ስንደርስ ህዝባችንንም አወያይተን ጉዳዩ ድርድር ቢሆን ሰራዊታችንን እናወያያለን፣ ህዝባችንን እናወያያለን፣ በየደረጃው ማወቅ ያለበትን በሙሉ እናሳውቃለን። ከዚያ መነሻ ተነስተን ወደ ተባለ ነገር ልንሄድ እንችላለን። ድርድር ታቡ አይደለም፣ የማይነካ ነገር አይደለም። ወይ ተዋግተህ ድል ታደርጋለህ ወይም ደግሞ የዛሬ 2 ዓመት የዛሬ 3 ዓመት ልታመጣው የነበረውን ድርድር ዛሬ ላይ ቢመጣና ችግሮችን መቀነስ ከቻልክ በዚያ ደረጃም ልታስብ ትችላለህ። እኔ ፖለቲከኛ ነኝ፣ በዚያ ደረጃም ነው የምናስበው። አሁን የሆነው ግን ከነዚህ ተቋማት ጋር የሆነው ግን ውይይት ነው የተደረገው። የሰብአዊ እርዳታ እንዲደረግልን ጥሪ ነው ያደረግነው፣ እውቅና ነው ያገኘነው። በዚህ በጣም ደስ ብሎናል፣ ድርጅታችንም ኮርቷል። በተደጋጋሚ በእኔም ሆነ በሌሎች ወንድሞች የነበረውን ሁኔታ ስናስረዳ ድርድር የገፋን፣ ሰላም የማንፈልግ፣ መነጋገር የማንፈልግ ተደርጎ እንዳይተረጎም አደራ ማለት እፈልጋለሁ። የወሰን አካባቢዎችን በንግግር በህዝብ ለውይይት አቅርበው ማድረግ ሲገባቸው በግድ በኃይል ነጥቀውን ሲያስጮሁን የከረሙ የኖሩ ማለት ነው። አሁን ይህንን ኃይል በፋኖ ስም ተሰባስበው በሽግግር መንግስት ሂሳብ ተሰባስበው 4 ኪሎ መምጣት የሚፈልጉ ማምጣት የሚፈልጉ የፋኖ ሰዎችም ቡድኖችም ሊኖሩ እንደሚችሉ አንጠራጠርም፣ አሉም። እነዚህን search አድርጎ ማግኘት ያለበት ይሄው ተቋም ነው። ከኛ በተሻለ እንደውም ከኢትዮጵያ መንግስት የተሻለ የውስጥ መረጃ እንደሚደርሳቸው አልጠራጠርም። ስለዚህ እነዚህ ተቋማት ከኛ ጋር ያደረጉት ህጋዊ ግንኙነት እረፍት የነሳቸው ከፊት ለፊት የሚያስጨዋቸው በፋኖ ስም፣ በምሁራን ስም፣ በ political analysis በሚሰጡ ሰዎች ስም፣ በዲያስፖራ ስም፣ በሚዲያ ባለቤትነት ስም ተደብቀው ፍላጎታቸውን ለማሳካት እየሞከሩ ነው። ይህ አይሆንም። ሁልጊዜም ቢሆን የአማራ ህዝብ አንድ step የተሻለ የትግል ምዕራፍ ላይ ሲደርስ መጮሁ የማይቀር ነው። መጮሁንም እንፈልገዋለን፣ ጩኸቱን እንፈልገዋለን። እንደተቀጠቀጠ አስተሳሰቡ እንደከሰመ የምናውቀው በእነሱ ጩኸት ነው። ስለዚህ ይህንን አጠናክረን ነው የምንቀጥል ከዓለም አቀፍ ተቋማት ጋር። የመጀመሪያው የተነጋገርንበትን የዚህ ህዝባችን በረሃብ እያለቀ ነው። የሰብአዊ እርዳታ እንፈልጋለን። ሌሎች የዲፕሎማሲ ጥረቶችንም እናደርጋለን።
በዘመቻ ዮሐንስ አለማየሁ በሶስት አቅጣጫ በተወሰደ እርምጃ የአገዛዙ ሰራዊት ኪሳራን አስተናገደ። በአገዛዙ ወራሪ ኃይል ላይ ዘመቻ ዮሐንስ አለማየሁ በሚል በሶስት አቅጣጫ በተወሰደ እርምጃ ቡድኑ ኪሳራ ማስተናገዱን የአማራ ፋኖ በጎጃም ሐዲስ አለማየሁ ሰባተኛ ክፍለ ጦር አስታወቀ። ቡድኑ የፋኖን መዋቅር አፈራርሳለሁ በማለት ከሉማሜና የትሮና አካባቢ በመነሳት ለወረራ ቢሰማራም የቀጠናው ፋኖ ደፈጣ በማድረግ ቡድኑን ሙትና ቁስለኛ አድርገን መልሰነዋል ሲል የክፍለ ጦሩ የህዝብ ግንኙነት ኃላፊ ፋኖ እንደሰው ታምሩ ተናግሯል። በአዋበል በወረዳ የሐዲስ ዓለማየሁ ሰባተኛ ክፍለ ጦር ፋኖ በርካታ ቀበሌዎችን እንደያዘ ነው ያለው ፋኖ እንደሰው፣ በተወሰደበት እርምጃ ወራሪ ኃይሉ ከተለያየ አቅጣጫ ወደ አንድ መሰብሰቡን ኃላፊው አስረድተዋል። በተካሄደው አውደ ውጊያ አንድ የእድሜ ባለጸጋ የሆኑ የቀድሞ ሰራዊት የአየር ወለድ ግለሰብ ታሪክ ሰርተዋል በማለት በታጠቁት ክላሽ ሰባት የወራሪውን ቡድን መደምሰሳቸውን የሐዲስ ዓለማየሁ ሰባተኛ ክፍለ ጦር ቃል አቀባይ አሳውቋል። በዚሁ ጦርነት 12 የብርሃኑ ጁላ ወራሪ ኃይል ሲደመሰስ ቁጥራቸው በውል ያልታወቀ ቡድን ቁስለኛ መሆኑን ፋኖ አመላክቷል።
በርካታ ከባድ መሳሪያና በነፍስ ወከፍ መሳሪያ ታግዞ ጥቃት የከፈተው ኃይል ኪሳራን አስተናግዶ ተመልሷል። ከጁቤ ተነስቶ ወደ ኮርክ ለመግባት ሙከራ ያደረገው የአገዛዙ ቡድን በፋኖ ያላሳለሰ ጥቃት ያሰበውን ሳያሳካ መቅረቱን የአማራ ፋኖ በጎጃም ሐዲስ ዓለማየሁ ሰባተኛ ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ እንደሰው ታምሩ ተናግረዋል። የ802ኛ ኮር 58ኛ ክፍለ ጦር ከፍተኛ አመራሮችን ጨምሮ በመቶዎች የሞቱበትና የቆሰሉበት ታላቅ ድል ተሰራ። የአማራ ፋኖ በወሎ ቤተ አምሐራ በቀጠለው የህልውና ተጋድሎ ራያ ቆቦ ዞብል ራማ ድንጋይ ቀበሌና አዲስ ቅኝ አሳምነው ክፍለ ጦርና ሀውጃኖ ክፍለ ጦር ከባድ ትንቅንቅ ላይ ናቸው። ከትናንትና ጥር 20 2017 ዓ.ም ንጋት ጀምሮ እስከ ዛሬ ጥር 21 2017 ዓ.ም ምሽት ድረስ በቀጠለው የህልውና ተጋድሎ በዞብል በኩልና በድንጋይ ቀበሌ በኩል በሁለት አቅጣጫ ወደ ራማ በብረት ለበስ በአራት ዙ 23 እንዲሁም በሞርተርና መድፍ በመካናይዝ ታግዞ የወጣ ዙፋን ጠባቂ ሰራዊት በአሳምነው ክፍለ ጦርና በሀውጃኖ ክፍለ ጦር ከባድ የጸረ ማጥቃት ውጊያ ተሸንፎ አዲስ ቅኝና ገሎሻን አድርጎ ገሚሱ ወደ ራያ አላማጣ ዋጃ ከተማና ገሚሱ ደግሞ ወደ ራያ ቆቦ ጮቢ በር ፈርጥጧል። የምስራቅ አማራ ኮር አንድ አሳምነው ክፍለ ጦርና ሀውጃኖ ክፍለ ጦር በጋራ በሰሩት በዚህ ተጋድሎ የ58ኛ ክፍለ ጦር ከፍተኛ አመራሮችን ጨምሮ በመቶዎች የሞቱበትና የቆሰሉበት ታላቅ ድል ተጎናጽፈዋል። የቀድሞው ስምንተኛ እዝ የአሁኑ ሰሜን ምስራቅ እዝ 48ኛ፣ 49ኛ እና 58ኛ ክፍለ ጦሮች እንዲሁም ከምስራቅ እዝ 12ኛ ክፍለ ጦርን ጨምሮ ሙትና ቁስለኛ እንዲሁም ምርኮኛ ሆነው ተበታትነው ያለቁበት ሁኔታ ነው ያለው። በዚህ እልህ አስጨራሽ የሞት ሽረት ተጋድሎ በጀግኖቹ ተጋድሎ ያለውን ሁሉ ተጠቅሞ ሽንፈት የገጠመው ጠላት እንደተለመደው ንጹሃንን ኢላማ ያደረገ የከባድ መሳሪያ ድብደባ እየፈጸመ ውሏል። ድንጋይ ቀበሌ፣ አዲስ ቅኝና ኮባ ቀበሌዎች በከባድ መሳሪያ በሰው ሕይወት፣ በእንስሳቶችና በንብረት ላይ ከፍተኛ ጉዳት አድርሷል። ከዚህ ጋር ተያይዞም ከራያ ቆቦ ሮቢት በምዕራብ በኩል ባሉ የገጠር ቀበሌዎች ንጹሃንን ኢላማ ያደረገው የከባድ መሳሪያ ድብደባ ሲፈጸም ውሏል። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። ድል ለአማራ ሕዝብ! የአማራ ፋኖ በወሎ ቤተ አምሐራ ጥር 21 2017 ዓ.ም። ከአማራ ፋኖ በጎጃም ከቢተወደድ አያሌው መኮንን ብርጌድ የተሰጠ የመጨረሻ ማስጠንቀቂያ። ብርጌዳችን በሆደ ሰፊነት ከነገ ዛሬ ይመከራሉ፣ ከባዳነት ከወዳደርነት ይወጣሉ ብሎ ቢመክራቸው ቢዘክራቸው ሆዳቸው አሸንፏቸው ለከርሳቸው ተገዝተው በሆዳቸው ዛሬም ላይ ያደሩ ባንዳዎች እያስተዋልን እየተመለከትን እንገኛለን። በተቃራኒው ደግሞ ስርዓቱን በመጸየፍ የእህቱ መደፈር፣ የማምለኪያ ቦታው ማለትም የቤተ ክርስቲያናትና መስጊድ መቃጠል፣ የወገኑ በጅምላ መቀበር፣ መፈናቀል፣ መሰደድ ያንገበገበውና የተረዳው ሚሊሻ አድማ ብተና ወደ ቀልቡ በመመለስ ወደኛ በገፍ እየተቀላቀለ ይገኛል። ነገር ግን ባንዳው ባለበት ለሽንት እንኳን በነጻነት በማይንቀሳቀስበት ሊበን፣ ጭንባና ቁንዝላ ከተማ ላይ ለስርዓቱ በጭን ገረድነት ዛሬም ድረስ እያገለገሉ ያሉ ከንቶች ወይንም የነገ ሟቾች እየተመለከትን እንገኛለን። እነዚህ የእፍኝት ልጆች የምህረት እጃችን ወደ ሰይፍ እንድናዞር አስገድደውናል። በዚህም መሰረት ከጥር 21 2017 ጀምሮ አንደኛ የመንገድ ትራንስፖርት ባለሙያዎች፣ ሁለተኛ የፍርድ ቤት ባለሙያዎች ማለትም ዳኞችና የፍርድ ቤት የስታፍ አባላቶች እየሰራችሁ ያላችሁትን ስራ ደርሰንበታል። ከነዚህ ግለሰቦች መካከል በደንበኛ ጸሐፊነት የሚያገለግል ወርቅነህ የተባለ ለስርዓቱ ገረድ የሆነ ግለሰብ በዋና ተዋናኝነት እየሰራ መሆኑን ደርሰንበታል። ስለሆነም ከዚህ እኩይ ተግባር ዛሬ ነገ ሳትሉ ከእኩይ ተግባራችሁ እንድትወጡ እያሳሰብን ይህንን ባላደረገ ባንዳና የስርዓቱ አገልጋይ ላይ የማያዳግም እርምጃ የምንወስድ መሆኑን ብርጌዱ በጥብቅ ያሳስባል። የብርጌዱ የህዝብ ግንኙነት ኃላፊ ፋኖ ይበልጣል የእውነቱ ጀግናው። ነበልባሎቹ በኦሮሚያ ክልል ኤጀሬ ገብተው የተሳካ ኦፕሬሽን ሰሩ። የአማራ ፋኖ በሸዋ ከሰም ክፍለ ጦር ነበልባል ብርጌድ ተወርዋሪ ወደ ዋናው የአዲስ አበባ ናዝሬት ፈጣን መንገድ የሚያስኬደው አካባቢ ከቅርብ ርቀት እያዩት ወደ ኤጀሬ የሚሄደው በቆረጣ አልፈው መንገዱን በመዝጋት አናብስቶቹ ከሞጆ አቅጣጫ ወደ ኤጀሬ የሚሄደውን የተወሰኑት አንገት በመያዝ መንገዱን ሲዘጉ፣ ቀሪዎቹ ከሞጆ ወደ ኤጀሬ አቅጣጫ ተምዘግዝገው ባስቀመጡት ደቂቃዎች ውስጥ በፍጥነት ወደ ከተማዋ በመግባት በከተማ የነበረው የአገዛዙ ዙፋን ጠባቂዎች ካምፕ እስከነ አሰስ ገሰሱ ዶግ አመድ በማድረግ ከተማዋን በቁጥጥር ስር አውለው አምሽተዋል። ይህን ተከትሎ በከተማዋ የሚፈለገው ሆዳደር የከተማዋን ሕዝብ ሲያስለቅሱ የነበሩት ከየመወሸቂያቸው እየተለቀሙ ተመጣጣኝ ቅጣት ተሰጥቷቸዋል።
በኦፕሬሽኑ ወቅት በጠላት ወገን በርካታ ሙትና ቁስለኛ ከመሆኑም በላይ ወደ ካምፕ ዘልቀው ሲገቡ በሬሳ ላይ እየዘለሉ እንደገቡ አናብስቶቹ አረጋግጠውልናል። ይህ በእንዲህ እንዳለ የአገዛዙ ሰራዊት ወደ ናዝሬትና ሞጆ በርካታ ሙትና ቁስለኛ ተሸክሞ የተጓዘውን አይሱዙና አምቡላንስ ያዩ የከተማዋ ነዋሪዎች ተጨማሪ ማስረጃ በማቅረብ አረጋግጠውልናል። ክንደብርቶቹ የነበልባል ብርጌድ ተወርዋሪዎች በጨበጣ ውጊያ አንድ ጓድ ፋኖ ጌተሳው የግንባር ስጋ የነበረ ቆራጥ ታጋይ በነበልባል ብርጌድ ልዩ ተወርዋሪ በመሆን በርካታ ጀብዶችን በአገዛዙ ሰራዊት የፈጸመ ክንደ ብርቱ ነበር። ትላንት በገባበት ግዳጅ በርካታ የአገዛዙን ወረበላ ሰራዊት፣ የኦሮሚያ ሚኒሻና ልዩ ኃይልን በጨበጣ ተኩስ ሲያዝረበርባቸው ቆይቶ በጀግንነት ተሰውቷል። ጀግና ይሞታል፣ ስምና ትግሉ ይቀጥላል። ይህንን ተከትሎ ከሞጆ ወደ ኤጀሬ የሚደረግ ማንኛውም የተሽከርካሪ እንቅስቃሴ መቋረጡ ለማረጋገጥ ችለናል። በእነ አርቲስት ዮርዳኖስ አለሜ መዝገብ በሽብር የተከሰሱ 11 ሰዎች ከትናንት ወዲያ ጥር 20 2017 በፌዴራል ከፍተኛ ፍርድ ቤት ቀረቡ። በመዝገቡ 12 ሰዎች የተከሰሱ ሲሆን ከመካከላቸው ጆን ተሻገር የተባለው በሌለበት የተከሰሰ ነው። የዕለቱ መዝገብ የተቀጠረው ጠበቆች በአቃቢ ሕግ የሰነድ ማስረጃ ላይ አስተያየት እንዲሰጡበት በሚል ነበር። ጠበቆች በተሟላ መልኩ አስተያየት እንዳይሰጡ አቃቢ ሕግ በኩል አለኝ ያለው የሲዲ ማስረጃ ባለመድረሱ መቸገራቸውን ለችሎቱ ገልጸዋል። አቃቢ ሕግ እንደ አዲስ የምናዘጋጀው ሳይሆን ሲዲው ተቀላቅሎ ስለጠፋብን ነው። የጠፋውን የሲዲ ማስረጃ ለመፈለግ ተለዋጭ ቀጠሮ ይሰጠኝ በማለት ፍርድ ቤቱን ጠይቋል። ተከሳሽ ዶክተር ሲሳይ አውግቸው እንደገለጹት ከጅምሩ ክሱ ሲሰጣቸው በመዝገቡ የሌሉ የሌላ ሰዎች ማስረጃ በሲዲ እንደተሰጣቸው አውስተው አቃቤ ሕግ የጠፋ ሲዲ እየፈለግኩ ነው በሚል ሰበብ የፍትህ ሂደቱን ሊያንዛዛው እንደማይገባ ተናግረዋል። በመዝገቡ የሌሉ ሰዎች የሲዲ ማስረጃም ከክሳቸው እንዲወጣላቸው ጠይቀዋል። የጠፋውን የሲዲ ማስረጃ በተመለከተ ጠበቆችም ሆነ ተከሳሾች ተጠይቀው የለም፣ አልደረሰንም፣ አላየንም የሚል ምላሽ ሰጥተዋል። ተከሳሽ አርቲስት ዮርዳኖስ አለሜ በበኩሉ የጉድ አገር ገንፎ እያደር ይፋጃል ይላል አማራ ሲል ነበር ቅሬታውን ማቅረብ የጀመረው። የአማራ elite ኃላፊነት በማይሰማው የአቃቤ ሕግ ተቋም ዋጋ እንዲከፍል እየተደረገ ነው ያለው አርቲስቱ በመሃል እንዲያው በደፈናው አትገረሙም በማለት ሲስቅ በችሎት ታዳሚው በሳቅ አጅቦታል። ቀጥሎም በዚህ ችሎት አልቅሼበታለሁ፣ ደግሞ ዛሬ ልሳቅበት ብዬ ነው ሲል ዳኞች፣ ጠበቆች፣ ተከሳሾችና ቤተሰቦች በግርምት አብረውት ይስቁ ነበር። አርቲስት ዮርዳኖስ በመቀጠልም ሲዲው ጠፋ መባሉን በተመለከተ አቃቤ ሕግ የሚከሰው ሙሉውን የአማራ ሕዝብ ስለሆነ ተደበላለቀበት። ምን ያድርግ? ሁሉም የፈረደበት አማራ ነው የሚከሰሰው። ይህ ግን አይቀጥልም ሲል ተደምጧል። ብዙውን ጊዜ ችሎቱን አላምነውም የምለው እኔ ነኝ። አሁንም አላምነውም። የሚደርስባችሁን ጫና ስለምናውቅ ነው ያለው ዮርዳኖስ አርባ ምንጭ ስብሰባ ላይ ምን እንደተባላችሁ ወደዚህ ችሎት ባንመለስ የምትሉ እንዳላችሁ እናውቃለን ሲል ተናግሯል። ቀደም ያሉትን ዳኞች ሮቦት ናችሁ ብለናቸዋል። ከጀርባችሁ የሚደውልላቸው አለ ስንላቸው ነበር ሲልም አክሏል። አሁንም አቃቢ ሕግ የጠፋ ሲዲ ልፈልግ ሲል ከተፈቀደለት እንደፈረዳችሁብን ቁጠሩት፣ አዲስ ጨማምሮ አሻሽሎ እንደማይመጣ እርግጠኛ መሆን አይቻልም ሲል ገልጧል። አማራ ቀና ይላል፣ አገርንም በእኩልነት የሚያስተዳድር ስርዓተ መንግስት እውን ይሆናል ሲል የተናገረው ዮርዳኖስ በመጨረሻም ደሞዝ ታገደብን በሚል ከተጻፈ 13 ማመልከቻ የአንድ የኔ ብቻ ነው ምላሽ የተሰጠው። ይህ ትክክል ስላልሆነ ለሁሉም የአቤቱታ ደብዳቤ ምላሽ ሊሰጥ ይገባል። ወረቀቱን ከመዝገብ ቤት እያወጣ የሚያጠፋ ቀበኛ ካለም ፈትሹ ሲል መልእክቱን አስተላልፏል። ተከሳሽ መምህር ዳኛ አበበ በበኩሉ ከጅምሩ ክስ ሲመሰረት ማስረጃ አብሮ ሊሰጥ ይገባዋል እንጂ ወደኋላ መቅረቱ አግባብ አለመሆኑን በመግለጽ ለሲዲ ፍለጋ ተብሎ ተጨማሪ ጊዜ ቀጠሮ ሊሰጥ እንደማይገባ ተናግረዋል። በተደጋጋሚ ያቀረባቸው አቤቱታዎች ምላሽ እየተሰጣቸው እንዳልሆነ አስታውሶ አሁንም ለትውልድ የሚጠቅሙ የጥናትና ምርምር ስራዎች ያሉባቸው ላፕቶፖችና ስልኮች፣ ሌሎች የኤሌክትሮኒክስ መሳሪያዎችና የተለያዩ መታወቂያዎችን እንዲመልሱለት ትዕዛዝ እንዲሰጥለት ጠይቋል። በፖሊስ ታጅቦ ሄዶ ንብረቱን እንዲወስድም ጠይቋል። ፍርድ ቤቱም ትዕዛዝ በመስጠት የዕለቱን የችሎት ውሎ አጠናቋል።